ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ ሳምንታዊው የመገናኛ ብዙኃን ዳሰሳ መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀመረ። የዛሬ መርሃ ግብር አሰናድተን ወደ እናንተ በማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ የምናደርግ ነው የሚሆነው። ካፍታ ቆይታ በኋላ መልሰን እንገናኝ። ክቡራንና ክቡራት ተመልካቾቻችን ከአፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
እንግዲህ ዛሬም ለተመልካቾቻችን የተመራረጡ ርዕሰ ጉዳዮችን ይዘን መጥተናል። ለማስተዋወቅ ያክል ያው በዛሬው ዕለት እንግዲህ 13ኛው ዓለም አቀፍ የግቢ ጉባኤ ሴሚናር እየተካሄደ ነው ያለው። 13ኛ ጊዜ ነውና የሚካሄደው። በተለይ ምን አይነት አጀንዳዎች ናቸው የሚነሱበት፣ ለግቢ ጉባኤ ተማሪዎች የሚኖረው ጠቀሜታስ ምንድን ነው ጉባኤ የሚለውን የምንመለከት ነው የሚሆነው። እንደዚሁም ደግሞ እንግዲህ በሀገራችን ታሪክ ያው ቤተክርስቲያናችን በትልቅ ጉባኤ ትታወቃለች እና ዝክረ ኒቅያ በሚል ሀገር አቀፍ የሊቃውንት ጉባኤ ተዘጋጅቷል። ይህ ጉባኤ እንደው ለቤተ ክርስቲያናችን በተለይ አሁን ላለባት የቤተ ክርስቲያን ፈተና ምን እንደው ተስፋ ምን ጭላንጭል እያሳየን የሚለውን እሱ በተወሰነ መልኩ የምንመለከት ይሆናል። እንግዲህ በስተመጨረሻ የምናየው ቀሲስ ያው ብዙ ኦርቶዶክሳውያንን ያስደሰተ ነው ብለን እናስባለን። በተለይ በአገልግሎት ወቅት ቤተክርስቲያናችን ላይ የእጅ ተንቀሳቃሽ ስልኮች እንግዲህ መበራከት አሁን አሁን ከምዕመናን ወደ አገልጋዩም ጭምር እየተሸጋገረ አገልጋዩ በአገልግሎት ላይ ሆኖ እያገለገለ ስልኮችን ሲጠቀም እናያለን። እንግዲህ አዲስ አበባ ሀገረ ስብከት ቅዳሴ ላይ የእጅ ስልኮቻቸው ይዘው እንዳይገቡ ክልከላ ተጥሏል። እንግዲህ እሱ መሆኑ ምንድን ነው የሚያመጣው፣ በተለይ በተግባራዊነቱ በኩል ያለው ነገር ምን ይመስላል የሚለውን የምንመለከት ነው የሚሆነው። ቀዳሚ ወደምናደርገው ጉዳይ እንግባ። እንግዲህ ቀዳሚ አድርገን የምንመለከተው 13ኛውን ዓለም አቀፍ የግቢ ጉባኤ ሴሚናር ነው የሚሆነው። እንደሚታወቀው ማህበረ ቅዱሳን እንግዲህ በሀገር ውስጥ በ467 እንደዚሁም ደግሞ በውጭ ሀገራት 18 የግቢ ጉባኤ ቦታዎች አሉት በዚህ ሰዓት ማለት ነው። እንደሚታወቀው በከፍተኛ ትምህርት ተቋማት ውስጥ እንግዲህ በርካታ ወጣቶች አሉ። በዓለማዊ ትምህርት ትምህርታቸውን በተለያየ ውጤት የሚያጠናቅቁ ማለት ነው። ከዛ በኋላ ቤተክርስቲያንን፣ ሀገርን የሚያገለግሉ እንግዲህ እንደሚታወቀው ማህበረ ቅዱሳን ላለፉት ዓመታት በርካታ ወጣቶችን በዘመናዊ ትምህርት ሲማሩ መንፈሳዊ ትምህርት መማር አለባቸው በማለት በሁለቱም የተሳሉ ሰይፍ ሆነው አገርና ቤተክርስቲያንን እንዲያገለግሉ ብዙዎችን ከከፍተኛ ትምህርት ተቋማት ሲያወጣ ቆይቷል። ያም ብቻም አይደለም፣ እስካሁን እንግዲህ ከ1 ሚሊዮን በላይ ወጣቶችን አሰልጥኗል ማለት ነው በግቢ ጉባኤ እንደሚታወቀው። ያም ብቻ አይደለም ቀሲስ፣ በክህነትም ደረጃ ክህነት እንዲቀበሉ በማድረግ ቤተክርስቲያናችን በተለይ በጠረፋማ አካባቢ የአገልጋይ እጥረት አለባቸው ወደሚባሉ አካባቢዎች ከዛ እንግዲህ ለትምህርት ወደ ተለያዩ የመንግስት ተቋማት የዩኒቨርሲቲ የሚገቡ ተማሪዎችን በማሰልጠን መልሰው እዛ ቦታ ላይ ሄደው እንዲያገለግሉ በማድረግ በኩልም ትልቅ ስራ ሲሰራ ቆይቷል ማለት ነው። እንግዲህ እንደሚታወቀው ቀሲስ የግቢ ጉባኤ ያው በተለያዩ ቋንቋዎች ነው የሚሰጠው። አሁን ላይ እንኳን በ2017 ዓ.ም ላይ ከ250 ሺህ በላይ ተማሪዎች በተለያዩ የግቢ ጉባኤ ላይ ትምህርታቸውን እየተከታተሉ ነው የሚገኙት። እንግዲህ 2016 ብንመለከት ከ300 በላይ የሚሆኑ ክህነት እንዲቀበሉ አድርጓል። ያ ማለት እንግዲህ በቤተ ክርስቲያናችን በተለይ አሁን በካህናት እጥረት የሚዘጉ አጥቢያዎች ላይ ምን አይነት ስራ እየተሰራ እንደሆነ ማሳያም ጭምር ነው። በተለይ ደግሞ የተማሩ ልጆችን በማፍራት በኩል ይሄ ትልቅ አስተዋጽኦ እያደረገ ነው የሚገኘው ግቢ ጉባኤ ማለት ነው። ምናልባት እንግዲህ ያው እንደሚታወቀው ግቢ ጉባኤ ቀደም ባሉት ጊዜያቶች የማህበረ ቅዱሳን አመሰራረቱም ግቢ ጉባኤ ነው መሰረቱ እንደሚታወቀውና ትልልቅ ስራዎች ሲሰሩ ቆይተዋል። ምናልባት እንግዲህ ግቢ ጉባኤ ላይ በተለይ ስለ ግቢ ጉባኤ ዩኒቨርሲቲ ውስጥ ተምሮ ስለ ግቢ ጉባኤ የማያውቅ የለም፣ እርግጥ ነው። ግቢ ጉባኤ እንዳለ እያወቀ ደግሞ ግቢ ጉባኤ ውስጥ ሳይሳተፍ ትምህርቱን ብቻ ተምሮ ደግሞ የወጣ በርካታ ወጣትም እንዳለ በሀገሪቷ እንግዲህ መመልከት ይቻላል። ምናልባት አሁን ላይ በተለይ እንደ ሀገርም እንደ ቤተ ክርስቲያንን ከገጠሙ ፈተናዎች ደግሞ የሚያወጣን ወጣቱ ትውልድ እንደመሆኑ መጠን ወጣቱ ላይ ብዙ ስራዎች መሰራት አለበት። በዚህ በኩል ግቢ ጉባኤ ትልቅና ሰፊ ስራ እየሰራ ነው እንደሚታወቀው። ምናልባት እንግዲህ ይሄ ስራ ሲሰራ በተለይ የግቢ ጉባኤ የኮርስ መጽሐፍቶችንም ጭምር በማሳተም ነው ግቢ ጉባኤ ይሄ ስራ እየሰራ ያለው። በጣም የሚገርመው ደግሞ ቀሲስ ሁሉንም ይሄ ቀደም ሲል ስናነሳው የነበረው ጉዳይ አለ። የቋንቋንም ጭምር ጥያቄዎች ምላሽ በመስጠት ነው ግቢ ውስጥ ኮርሶች እየሰጠ ያለው። እኔ ከዛ በተጨማሪ ግን በተለይ ለዓይነ ስውራን የሚሆን የድምፅ ቅጂ ጭምርም እንግዲህ record በማድረግም ይሄ ኮርስ መውሰድ አለባቸው በሚል ኮርሶች እንዲሰጡ እያደረገ ነው ያለው። ምናልባት እንግዲህ ያው ግቢ ጉባኤ ላይ የተወሰኑ ነገሮች እርስዎም ይጨምራሉ ብዬ አስባለሁ።
ብዙዎች እንግዲህ ትልልቅ ውጤት ላይ ሲደርሱ ምናልባት በማዕረግ የተመረቁት ብዙዎቹ ሲያወሩ ግቢ ጉባኤ የብዙ ሰው ሕይወትን እንደሰራ በብዙ እንግዲህ ምክንያቶች ስንሰማ ቆይተናል፣ ስናይም ቆይተናል። እንግዲህ ማህበረ ቅዱሳን እንደሚታወቀው በርካታ ትውልድን በዚህ በከፍተኛ ትምህርት ተቋማት ውስጥ ማፍራት ችሏል። ከነዛ ውስጥ ደግሞ በሀገር ብቻም ሳይሆን ከሀገር ውጭም በተለያዩ ከፍተኛ የመንግስት ተቋማትም ጭምር ገብተው እያገለገሉ ያሉ እንደው ብርቱ እና እንደው እነከሌ የምንላቸው በርካታ ወንድሞችና እህቶች አሉ። ምናልባት እንግዲህ እነዚህ ወንድሞቻችን በተለይ ደግሞ በጅምሩ በነበረበት ማህበረ ቅዱሳን በጅምሩ በነበረበት ጊዜ ምክክር ነበረ። ግቢ ጉባኤ ትምህርቱን ይማራሉ፣ በጎን ጽዋውን የጽዋ ማህበራትን ያካሂዳሉ። በብዙ ልምምዶች ነው የመጡትና ምናልባት ትላንትና እነሱ አንድም ሁለትም ሆኖ ሲሰበሰቡ ከጎን ደግሞ የተለያዩ ጥያቄዎች ይነሱ ነበር። ለምንድን ነው የሚሰበሰቡት? ጊዜ ስላላቸው ነው የሚሰበሰቡት የሚባል ነገር ይነሳ ነበር። ምናልባት ግን እነዛ ቀደም ብሎም ሲሰበሰቡ የነበሩ ወንድሞችና እህቶች በትልልቅ ውጤትና በትልልቅ ማዕረግ ተመርቀው የአገሪቷን ትልልቅዬ መዋቅር ላይ ቁጭ ብሎ ተመልክተናልና አሁን እንኳን ወደ ኋላ 2ና 3 ዓመት ደግሞ ዞር ብለን ከተመለከትንም ትልልቅ ውጤት የሚያመጡ በከፍተኛ ማዕረግ የሚመረቁ ጭምር ተማሪዎች ጊዜያቸውን በአግባቡ እየተጠቀሙ ዩኒቨርሲቲ ውስጥ ማለት ነው በአግባቡ እየተጠቀሙ ለትልቅ ውጤት የሚበቁት በዚህ በግቢ ጉባኤዎች ውስጥ ያለፉ ናቸው። ምናልባት እንግዲህ ብዙዎች ሕይወታቸውን እንደሰራላቸው ማህበረ ቅዱሳን በግቢ ጉባኤ ሲናገሩ እንሰማለን፣ እንመለከታለን። አጠገባችን ያሉ ብዙዎች ስላሉ ማለት ነው። ቀሲስ ምናልባት እንግዲህ ከግቢ ጉባኤ ጎን ለጎን ያው ዛሬ የምናነሳው አሁን ላይ እየተካሄደ ያለው እንግዲህ በዘንድሮ የ13ኛው ዓለም አቀፍ የግቢ ጉባኤ ሴሚናር በዚህ በማህበረ ቅዱሳን ዋናው ማዕከል 5 ኪሎ በሚገኘው እየተካሄደ ነው የሚገኘው። ከ300 በላይ አባላት እንግዲህ ተገኝተው ነው ውይይቱ እየተደረገ ያለው። ምናልባት እነዚህ ልምምዶች ቀሲስ ቀደም ባሉ ጊዜያቶች ውስጥ ሜዳ ላይ እየተኙም ጭምር ይሄ ሴሚናር ሲካሄድ ነበር እና ምናልባት እንደው ከሴሚናሩ ምንድን ነው የሚገኘው ለግቢ ጉባኤ የወደፊት አገልግሎት እስካሁን ለመጡበት ከዛም በተረፈ ደግሞ ተመራቂ ተማሪዎችም ስንቅ ይዘው የሚሄዱበት ነውና እንደው ቀደም ባሉት ጊዜያቶች በአገልግሎትም ስለሚያውቁት ክፍሉን እንደው በኮርስ ደረጃም የግቢ ጉባኤ ተማሪዎችን ስለተመለከቷቸው ግቢ ጉባኤ እያደረገ ያለው አበርክቶ ምንድን ነው የሚለውን አይተን እንደው በመጨረሻም ይሄ ሴሚናር ምንድን ነው ሲጠናቀቅ የሚጠበቀው የሚለውን እንመለከትና ወደ ቀጣይ አጀንዳችን እንገባ።
መልካም። ከዚህ ከግቢ ጉባኤ ሴሚናር ጋር በተያያዘ መሰረታዊ ሀሳቦችን አንተ በደንብ አንስተሃል። እንደሚታወቀው እንግዲህ በማህበረ ቅዱሳን የረጅም ጊዜ አገልግሎት ላይ ከሚታወቁ ጠንካራ እሴቶች መካከል በቀዳሚ የሚነሳው የዚህ የግቢ ጉባኤ አገልግሎት ነው። በተለይ ከምስረታ ጋር ተያይዞ ቀዳሚ ሆኖ የሚቀርበው ጉዳይ ያንን ነው እና በተለይ ወጣቶች ወደ ከፍተኛ የትምህርት ተቋማት ከገቡ በኋላ እንደ ማስተሳሰሪያ መንገድ ሆኖ የነበረው አንዱ ጉዳይ የምትመለከተው በዚህ በግቢ ጉባኤ የነበረ አገልግሎት ነው። በቀላሉ የሚታይ የሚታለፍ ነገር አለ ማለት በማህበረ ቅዱሳን ውስጥ ካሉ እሴቶች መካከል አንዱ የግቢ ጉባኤ አገልግሎት ነው ብቻ ብለን የምታልፈው ጉዳይ አለ። በጣም ጠንካራ የሚባል እሴት ነው ማለት ነው እና እንደ ሀገርም ያሉብን ችግሮቻችን ጭምር እንደ መፍቻ መንገድ ሆኖ መቅረብ የሚችልበት ትልቅ አቅም የተፈጠረበት ነው ብለን ብንናገር ማጋነን የማይሆንበት ነው። ቅድም ደግሞ ሲነሳ እንደነበረው በተለይ ይታወቃል አይደለ? መንፈሳዊ ትምህርቶቻቸው እየተማሩ ጎን ለጎን ደግሞ ያለው በዚህ በከፍተኛ ተቋማት ደግሞ የሚሰጡ ትምህርትም እየተከታተሉ ጉዳዮቻቸው የሚያሳድጉ እንዲሁም ደግሞ ተመርቀው ወደ ተለያየ የስራ መስክ የሚሰማሩ ክርስቲያኖች ናቸው። እንግዲህ ማህበሩ በተለያየ መንገድ ሲያፈራ የነበረውና ቤተክርስቲያናችን ያላትን እምነት፣ ያላትን እውቀት፣ ያላትን ሀብት በተለያየ መንገድ እንዲነገር እንዲታይ ነው እድል የተሰጠና በተለየ መንገድ ካየነው የቤተክርስቲያኒቱ አምባሳደርም ጭምር ሆኖ የሚያገለግልበት እድል የተፈጠረበት አኳኋን ነበረ ነው እና ያንን አገልግሎቱ አሁንም አጠናክሮ ለመቀጠል የሚያስችልበት አቅም ከመፍጠር አንጻር 13ኛው እንግዲህ የግቢ ጉባኤ ሴሚናር አሁን እየተከናወነ ይገኛል። እንደሚታወቀው በዚህ የሴሚናር ላይ በመሰረታዊነት የሚነሱ ሀሳቦች አሉ። እነሱ በተወሰነ መንገድ ብናያቸው ጥሩ ይመስለኛል። አንደኛ ይሄ በግቢ ጉባኤ አጠቃላይ ያለው ሁለንተናዊ የአገልግሎት ተሞክሮ የሚወሰድበት ነው። እንግዲህ በአንዱ ግቢ ጉባኤ ያለው ወደ አንዱ ግቢ ጉባኤ ያለው መልካም ነገር በጣም የሚወሰድበት የሀሳብ ልውውጥ የሚያደርጉበት፣ ያ ብቻ አይደለም። እንደ ግቢ ጉባኤ ደግሞ ያለው አገልግሎት ደግሞ ክፍተትም ካለ ክፍተትም ጭምር የሚታረምበትና የሚስተካከልበት ትልቁ ስራ የሚሰራበት ጊዜ እንደሆነ ነው። ብዙ በእያንዳንዱ ግቢ ጉባኤ የሌለ ነገር ያው ያንተ የምታደርገው የምታመጣው እንደምታየው አይደለም፣ ይሄ የምትሰማው የምታየው የምትመለከተው ነውና ያንን ከመፍጠር አንጻር በጣም ከፍተኛ የሆነ የተሞክሮ ጊዜ እንደሚከናወን የሚጠበቅና ጥሩ ውጤት እንደሚኖረው ይታሰባል። ከዚህ ጋር ተያይዞ እንግዲህ በዚህ በ13ኛው ዙር ላይ ሌላ ደግሞ የውይይት ርዕሰ ጉዳይ የሚሆነው ቤተክርስቲያናችን አሁን ከሀገርም ባለፈ መንገድ ቤተክርስቲያናችን አሁን በተለያዩ ፈተናዎች ትገኛለች። ቤተክርስቲያን የምትገኝባቸው ፈተናዎችን የነገ አገልግሎቷ እንዳያበላሽባትና ፍጹም የሆነ ሐዋርያዊ አገልግሎቷን ማቀላጠፍ የሚቻልበት ሁኔታ እንዲኖርና እንዲመጣም ከማሰብ አንጻር የተዘጋጁ የመነሻ ሀሳቦች ይኖራሉ። እነሱ ይቀርባሉ፣ ያው ውይይትም ይቀርባል። ዞሮ ዞሮ ግን እንደ ክርስቲያን የቤተክርስቲያን ፈተናን ማወቅ፣ መረዳት፣ መገንዘብ ከዛ ደግሞ የመፍትሄ አካል መሆን ከእያንዳንዱ ክርስቲያን ስለሚጠበቅ ያንን ከመፍጠር አንጻር የሚከናወን ጉዳይ ይሆናል። ከዛ ውጭ ግን በተለይ በማህበረ ቅዱሳን ተቋማዊ ለውጥ ተደርጓል እና ያንን በ2017 ዓ.ም. ተግባራዊ ተደርጎ አገልግሎቱ የተገለገለ ይገኛል እና ያንን ደግሞ እያንዳንዱ በተለይ ከማዕከል አንጻር ብቻ አይደለም፣ በእያንዳንዱ የማህበሩ አባል የሆነ ወይም በግቢ ጉባኤ ጭምር ያለፈ በአገልግሎት ውስጥ ያለ የሌለም ሰው ቢሆን የተገለገለበት ማህበር ያለበት አጠቃላይ ተቋማዊ ለውጥ በተመለከተ ማወቅ መረዳት ስለሚጠበቅበት ያንን ግንዛቤ በደንብ የሚፈጠርበትና እንዲሁም መነሻ ሀሳቦች ቀርበው ውይይት የሚደረጉበት እንደሆነ ማየት ይቻላል። ከዛ ውጭ ግን ሌሎች ርዕሰ ጉዳዮችም ይነሳል። በተለይ ደግሞ ሁለንተና የሆነ ቤተክርስቲያን አገልግሎት ከማቀላጠፍ አንጻር ሊያግዙ የሚችሉ ጉዳዮችም የሚቀርቡበት እንደሆነ ይታወቃልና በዚህ ስብሰባ ላይ እንግዲህ በዚህ ውይይት ላይ የሚሳተፉ አካላት ቅድም ስታነሳቸው እንደነበረ ነው። በተለይ ደግሞ የግቢ ጉባኤ አባላት አሉ የተመረጡ፣ እንዲሁም ደግሞ በስራ አስፈጻሚ የሚያገለግሉ አገልጋዮች አሉ። ከዋና ማዕከል ደግሞ እንዲሁ ስራ አስፈጻሚ ሆነው አንድ ላይ እንግዲህ ከ300 ሰው በላይ የሚገኝበት ሰፊ የጉባኤ ጊዜ ይሆናል ማለት ነው። ጠቅለል ባለ መንገድ ካየነው የነገ የቤተክርስቲያናችን አገልግሎት በተመለከተ አሁን አቅርበን ማየት የምንችልበት እድል እንዲፈጠር ከማሰብ አንጻር የሚከናወን የውይይት ጊዜ እንደሆነ ተስፋ እናደርጋለን።
መልካም፣ እንግዲህ ቀሲስ ያው ቀደም ሲል ብዙ ጉዳዮችን አንስተናል ስለ ግቢ ጉባኤ። እንግዲህ የግቢ ጉባኤ ሴሚናር ደግሞ ቀደም ካሉ ወንድሞቻችን እህቶቻችን ግቢ ጉባኤ ላይ የነበረው ሕይወት ምን ይመስላል፣ በስራው ዓለምሳ ሲሄዱ ምንድን ነው የገጠማቸው የሚለውን ነገር ደግሞ አሁን በትምህርት ላይ ያሉ የግቢ ጉባኤ ተወካዮች ደግሞ ብዙ ልምድ የሚቀስሙበትና ለነገ የቤተ ክርስቲያን አገልግሎት ይበልጥ የሚነሳሱበትን ነገር የሚፈጥር ነውና ምናልባት እንደው ቀደም ያሉ ጊዜዎችንም በምን አይነት መልኩ ሲያልፍ ነበር የሚለውን በተወሰነ መልኩ እንደው ወደኋላ የተቀረጹ ምስሎችን ለማየት ጥረት አድርጌ ነበርና እንደው በጣም በብዙ challenge ውስጥ ነው እያለፉ በተለይ የግቢ ጉባኤ አገልግሎትን ለኛ ያሸጋገሩት ወንድሞቻችን እህቶቻችንና እነሱ ያለፉበትን ልምድ ስናይ አሁን ላይ ያለች አሁን ያለውን የቤተ ክርስቲያን ፈተና የነገዋን ቤተ ክርስቲያን በምን መልኩ ማገልገል ይገባናል የምንለውን ስንቅ የምሰንቅበት ነው ይሄ ጉባኤ። ስለዚህ ያው ትልቅ ጉባኤ ነው እንደሚታወቀው ብዙዎች የሚሳተፉበት ነው። ምናልባት ቀሲስ እዚህ ጋር ለማስታወስ ያክል ቁጥሩ ከዚህ የበለጠ አባላት ነው ይገኛሉ ተብሎ ሲጠበቅ የነበረው፣ እስከ 500 የሚደርሱ አባላት ይገኛሉ ተብሎ ነበር ሲጠበቅ የነበረው። ምናልባት እንግዲህ ቀደም ሲል ስናነሳው የነበረው አገሪቷ ያለችበት ፈተና ይታወቃል። ያለው የትራንስፖርት እንደዚሁም ደግሞ የሰላም እጦትም ችግር ብዙዎች ወንድሞቻችን እንደው በሰላም አልፈው መጥተው ወደዚህ ጉባኤውን እንዳያካሂዱ ሆኗል ማለት ነው። እንግዲህ በተወሰነ መልኩ ከሀገር ውጭ ያሉ ቀደም ሲል ስናነሳቸው የነበሩ ወደ 18 የሚጠጉ አሉና ያልገቡትን በ virtual ለማስገባት ጥረት እየተደረገ ነው። ምናልባት እንግዲህ ይሄ ጉባኤ ሲጠናቀቅም በግቢ ጉባኤ አዳዲስ ነገሮች ይኖራሉ ብለን እናስባለን። እንደሚታወቀው የግቢ ጉባኤ ስርዓተ ትምህርት የተከለሰበትም ጊዜ ነው። ከዚህ ከመንግስት የስርዓተ ትምህርት ለውጥ ጋር ተያይዞ ማህበረ ቅዱሳንም እንግዲህ ወደ ራሱ ተመልክቶ የግቢ ጉባኤ ኮርስም ስርዓተ ትምህርት ክለሳ ተደርጎበታል። እንግዲህ እሱ ላይ ውይይት ይደረጋል ተብሎ ነው የሚጠበቀው ማለት ነው። ወደ ቀጣይ አጀንዳችን እንግባ አይደለ ቀሲስ?
አዎ፣ ምናልባት ከዚህ ጋር ተያይዞ አንድ ነጥብ ብናክል ጥሩ ይመስለኛል። በተለይ ማህበረ ቅዱሳን አገልግሎቱን ካልተረዱ አካላት በተለይ ደግሞ በምንፍቅና ዓለም ላይ ካሉ የራሳቸው ሚና ለይተው የማይኖሩ ግን ደግሞ በጥገኝነት ጉዳዮቻቸውን ሳይነኩ መኖር የማይችሉ አካላት አሉና በነዛም ጭምር በተለየ መንገድ የሚጠላበት አንድ ጉዳይ ማንሳት ትችላለህ። ለምሳሌ አንዱ ብታነሳ ግቢ ጉባኤ ነው። ምክንያቱም ወደ ከፍተኛ ተቋማት የሚገቡ እህቶች ወንድሞች በምንፍቅና ዓለም ውስጥ ያሉ የተለያዩ አካላት መውሰድ የሚችሉበት እድል ነው ይፈጠር የነበረው። በተለይ ዘጠናዎች መጀመሪያ አካባቢ ብትመለከት ትልቁ ስራ የነበረ እሱ ነው እና አገልግሎቱ አሁን እየተጠናከረ ሲሄድ ቀደም ብለው ወደ ከፍተኛ የትምህርት ተቋማት የገቡ እህት ወንድሞቻችን የሚመጡ እህት ወንድሞቻቸውን የመቀበል ትሪት የማድረግ እንዲሁም ደግሞ መንፈሳዊ የቤተክርስቲያናቸው ትምህርት ደግሞ የሚረዱበትን አውድ እየፈጠሩ ሲመጡ በምንፍቅና ዓለም ላይ የነበረው እንቅስቃሴ ይሄ የመወሰን የመገደብ እንዲሁም ደግሞ ለቤተክርስቲያንም ጭምር በተለየ መንገድ ተግባራዊ በሆነ መንገድ የጥብቅና ስራም ጭምር ይሰራበት የነበረ ከፍተኛ የሆነ እሴት ነው እና ይሄ በነገር ላይ እንደ ማህበረ ቅዱሳን ብቻ አይደለም መያዝ ያለበት፣ ከዚህ ከሴሚናሩ ባለፈ ጉዳዩ ብናይ ብዬ ነው።
መያዝ አለበት። አጠቃላይ እንደ ቤተክርስቲያንም ጭምር ነው። ማለት አንድ መንፈሳዊ ማህበር፣ አንድ መንፈሳዊ ተቋም ስራውን ሰርቶ ከዛ በኋላ ስራው እንዲሁ ብቻ የሚጠራበት መሆን የለበትም። እንደ ቤተክርስቲያን ነው ጉዳይ መታየት ያለበትና ይሄ አገልግሎት እንደ ተቋም ማስቀጠል ማጠናከር የሚጠበቅበት ሁኔታ እንዳለን ይሰማናል እና ያንን ኃላፊነት መውሰድ ያለባቸው አካላትም ጭምር እንዲረዱ ከማለት አንጻር ነው።
መልካም፣ ወደ ቀጣይ አጀንዳችን እንግባ። እንግዲህ እንደሚታወቀው ሀገር አቀፍ እንግዲህ ትልቅ ጉባኤ ቤተክርስቲያናችን ልታካሄድ እንደሆነ ተነግሯል። ዝክረ ኒቂያ በሚል የሊቃውንት ጉባኤ እንዳዘጋጀ መግለጫ ሰጥቷል ማለት ነው። ምናልባት ቀሲስ እንግዲህ የሊቃውንት ጉባኤ በበርካታ ጉዳዮች እኛም እዚህ ስናነሳው ቆይተናል። በተለይ ደግሞ በቅድስት ቤተክርስቲያናችን ከቅድስት ቤተክርስቲያናችን ስርዓት ጋር ተያይዞ፣ ቀኖና ጋር ተያይዞ፣ እንደዚሁም የኑፋቄ ጭምርም ጥያቄዎች በተለይ ይሄ የማህበራዊ ሚዲያ በስፋት መጠቀም ከጀመርን ጀምሮ ብዙ ጥያቄዎች እየተጠየቁና እዛው ላይ ደግሞ ማንም ያልወከላቸው ብዙዎች ምላሽ ሲሰጡና ብዙ ጊዜ ጥያቄዎች ስናነሳ ቆይተናል። የሊቃውንት ጉባኤ ለምን ዝም አለ ስንል ቆይተናል። ምናልባት እነዚህ ጥያቄዎች ያው ተንከባለውም ቢሆን መፍትሄ ሊያገኙ ይመስላሉ። ጉባኤ ተዘጋጅቷል። ምናልባት እንግዲህ ጉባኤው ቀደም ባለ ጊዜ ጥር ላይ ሊካሄድ ታስቦ እንደነበረ ነው በመግለጫው የተገለጸው። በቤተ ክርስቲያናችን ጥር ላይ እንግዲህ እንደሚታወቀው ትልልቅ ክብረ በዓላት ነበሩ። ከነዛ ክብረ በዓላት ጋር መደራረብ ጋር ተያይዞ የጊዜ ለውጥ እንደተደረገ ነው። እንደዚሁም ደግሞ የቅዱስ ሲኖዶስ ምልዓተ ጉባኤ የሚካሄድበት ጊዜ ጋር ጠጋ ብለን ብንወያይ የተለያዩ ግብዓቶችን ወደ ቅዱስ ሲኖዶስ ለመውሰድም ይጠቅመናል በሚል ነው እንግዲህ ጉባኤው የተሸጋገረው ማለት ነው። ከፊታችን ሚያዝያ 25 እስከ 25 2017 ዓ.ም ማለት ነው በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚካሄድ ነው የሚሆነው። እንግዲህ ይህ ጉባኤ በብዙዎች ዘንድ ተጠባቂ ሆኗል ገና ካሁኑ ማለት ነው። ምክንያቱም ይሄ ጉባኤ እንግዲህ የሊቃውንት ጉባኤ መግለጫ ከመስጠቱ በፊት ማህበራዊ ትስስር ገጾች ላይ ብዙ ውዝግቦችን እየተመለከትን ሰምተናል። ከሰሞኑን ማለት ነው ብዙ ጥያቄዎች ሲንሸራሸሩ ሰምተናል። እነዛን ጥያቄዎች እንግዲህ በአንድም በሌላ የቤተ ክርስቲያናችን አባቶች ሊመልሱ ጥረት ሲያደርጉ ተመልክተናል። ምናልባት እንግዲህ እነዚህ የማህበራዊ ሚዲያ ደግሞ እድል ፈንታ ያልገጠማቸው በርካታ በየጉባኤ ቤት ያሉ ብዙ ሊቃውንት እንዳሉን እናምናለን እና እነዛ ሊቃውንትም ደግሞ ፊት ለፊት መጥተው ተገናኝተው ትላንትና ብዙ ሲነሱ የነበሩ የኑፋቄ ትምህርቶችን ምላሽ ሲያሰጡና መናፍቃኑን አፍ ሲያስይዙ የነበሩ ምላሽ የተሰጠባቸው ትልልቅ ጉባኤዎችን ያስተናገደች ነችና ቅድስት ቤተክርስቲያን ምናልባት ከዛ ልምዶች በመነሳት ሊቃውንተ ቤተክርስቲያን የሚገኙበት ነው። ወደ 318 የሚደርሱ ሊቃውንት ይገኛሉ ተብሎ ነው የሚታሰበው። ምናልባት እንግዲህ አገር ውስጥ ብቻ ያሉትንም ሳይሆን ውጭ ያሉትንም ጭምር ለማምጣት ጥረት እየተደረገ ነው ተብሎ ነው የሚጠበቀው። እንግዲህ የተወሰኑ ነገሮችን ልጨምርና ቀሲስ ወደ እርሱ እንሸጋገራለን። ምናልባት በጉባኤው እንግዲህ በተለይ ቀደም ሲል ሳነሳቸው የነበሩ ጥያቄዎች ምላሽ የሚያገኙበት እንደዚሁም ደግሞ ያለውንም ለማጽናት አሁን ላይ የሚነሱ ጥያቄዎች አይተው ከሆኑ ቀሲስ ብዙዎችን እያስኮበለለብን ያለው እዛኛውም የትኛውም ሃይማኖት ተቋማት ሳይገቡ መሀል ላይ ሆነው ግራ በመጋባት ውስጥ ያሉ ብዙ ምዕመናን አሉና ለነሱ መፍትሄ የሚያመጣ ነው። ባለፉት ጊዜያቶች ስናነሳ እንደነበረው ቀሲስ ያስታውሱ ከሆነ እንደ ሁሉን ነገር ባንችል እንኳን እንደው ኑፋቄ እየተዘራባቸው ያሉ ማንም በየመንደሩ የሚያትማቸው ብዙ ገድላትና ድርሳናት በየቤተ ክርስቲያን በር ላይ ተደርድረው እየተሸጡ ነው። ቢያንስ ይህንን እንኳን ማስቆም እንዴት አልቻለም ሊቃውንት ጉባኤ ስንል በተደጋጋሚ ስናነሳ ቆይተን ነበርና ምናልባት ለእነሱም ትልቅ መፍትሄ ይመጣል ብለን ነው የምናስበው። የጠፉትንም ጭምር ፈልጎ የሚያመጣ ጉባኤ ነው ብለን ነው የምናስበው። እንግዲህ የጉባኤው አጀንዳዎች በተወሰነ መልኩ ፍንጭ ተሰጥቷል። ነገር ግን እንግዲህ ሊቃውንቱ ደግሞ ከተሰበሰቡ በኋላ መንፈስ ቅዱስ የሚያቀብላቸውን ብዙ ውሳኔዎች የሚወስኑና እነዛን ውሳኔዎች በአቋም መግለጫ የሚያወጡ እንደዚሁም ደግሞ ቅዱስ ሲኖዶስን ውሳኔ የቅዱስ ሲኖዶስ ውሳኔን የሚሹ ጉዳዮችም ወደ ቅዱስ ሲኖዶስ የሚያመራ ነው የሚሆነው። ምናልባት እንግዲህ ከዛ በኋላ በሚዲያ ዳሰሳም የምናነሳ ነው የሚሆነው። ምናልባት ግን ቀሲስ ለተመልካቾችም በዚሁ አጋጣሚ ይሄ ዓለም አቀፍ ጉባኤ ምን አይነት መርሃ ግብሮችን ነው ሊያካሂድ ያሰበው? በተለይ ደግሞ አሁን እየተነሱ ያሉ ጥያቄዎችን በትክክለኛ ምላሽ ይሰጣሉ ወይ ጉባኤው ነው ተወያይቶ ለቅዱስ ሲኖዶስ አጀንዳ መስጠት ብቻ ነው የሚሉ ጉዳዮችንም ለመመልከት እንግዲህ የሊቃውንት ጉባኤን ጋብዘን በማህበረ ቅዱሳን ሚዲያ ለተመልካቾች የምናደርስ ነው የሚሆነው። እንደ አጠቃላይ ቀሲስ አሁን እየተነሱ ካሉ ብዙ ጥያቄዎች ቤተክርስቲያንን ብዙ ነገሮች እየተነሱባት ነው ያሉት በዘመናችንና ለነዛ ምን ያክል መፍትሄ ይሆናሉ? ቀደም ሲሉ የነበሩ ተመሳሳይ ጉባኤዎች በቅድስት ቤተክርስቲያናችን ትልልቅ አሻራዎችን ጥለው እንደማለፋቸው እርስዎም እንደው እንደ ካህንነቶ ምን ይጠብቃሉ?
የዝክረ ኒቂያ ሀገር አቀፍ ሊቃውንት ጉባኤ እንግዲህ በተመለከተ ብዙ የሚነሱ ሀሳቦች እንግዲህ comment ሲደረግ አይቻልም። በተለይ ከመግለጫ ጋር ተከትሎ የሚሰጡ ሀሳቦችን ለማየት ሞክረን ነበረ። ምንም ሆነ ምንም ዞሮ ዞሮ ግን በጣም አስፈላጊ የሆነ ጉዳይ እንደሆነ ማሰብ ብዙ የሚቸግር ጉዳይ አይመስለኝም። ኒቂያ እንደምታስታውሰው በቤተክርስቲያን ታሪክ ላይ ከሶስቱ ዓለም አቀፍ ጉባኤያት መካከል የመጀመሪያ የሚነሳው በ325 ዓመተ ምህረት አሪዮስ ባነሳው ምንፍቅና ምክንያት የቤተክርስቲያን መምህራን ተነስተው ብፁዓን አባቶቻችን ተነስተው ጉባኤ የሰሩበት እንዲሁም ደግሞ አሪዮስና ተከታዮቹ የረቱበት ሃይማኖት ያጸኑበት በጣም ትልቅ የሆነ ጉባኤ ነው ጉባኤ ኒቂያም። ከጉባኤ ኒቂያ በኋላም ቁስጥንጥንያ፣ ኤፌሶን እንዲህ እያለ የቀጠለበት መንገድ አለ። ቤተክርስቲያን ጉባኤው በተለየ መንገድ የምትዘክረው ነው። ምክንያቱም የክርስቶስ የባህሪ አምላክነት ምስክርነት የቀረበበት ስለሆነ ከዛ በኋላም በታሪክም ስትመለከት የቤተክርስቲያን አገልጋዮችም ጭምር በተለያዩ ትምህርቷን በማያምኑ አካላትም ጭምር ይገፉበት የነበረ ሁኔታ ማየት የምትችልበት አኳኋን አለና በጣም መዘከር ያለበት ትልቅ ጉባኤ ነው። ያው ጉባኤ ኒቂያ ስትዘክር ቁስጥንጥንያና ኤፌሶን መዘከር የማይቀር ጉዳይ ነው። ዞሮ ዞሮ አንድ አካል ስለሆነ ማለት ነው እና ያንን ጥሩ ነገር ደስ የሚያሰኝ ነገር ሊበረታታ የሚገባ ጉዳይ ነው የሚል ሀሳብ እናስቀድምና እንግዲህ በመግለጫ ላይ የሊቃውንት ጉባኤ ተወካዮች እንግዲህ በመግለጫ ሲሰጡ ሀሳባቸው የነበረው ጥር 26 ጀምሮ እስከ 29 ባለው ጊዜ ለማከናወን ያው ሂደት ጀምረው እንደነበረ ሀሳብ ቀርቧል። ግን በሁለት ምክንያት ሳይከናወን ቀርቷል ነው። አንደኛ እንደሚታወቀው እንግዲህ በጉባኤ ላይ የሚሳተፉ መምህራን በቁጥር እንዲሁም በተዋጽኦ በቂ የሚባል ዝግጅት ማከናወን ባልተቻለበት ምክንያትና እንዲሁም ደግሞ ከዚህ ጋር ተያይዞ ደግሞ ተጨባጭ የሆነ ተጨማሪ መረጃም ጭምር ያስፈልግ ስለነበረ ጉባኤ ለማካሄድ ጊዜ ያስፈልጋል የሚል ሀሳብ አምጥተው ሰቦታል። ሁለተኛ የሚነሳ ደግሞ ቅድም አንተ ስታነሳው እንደነበረ ያው ጥር ወር እንግዲህ የበዓል ጊዜ ነው እንደምታስታውሰው እና በርካታ ሃይማኖታዊ ክብረ በዓላት የሚከናወኑበት ጊዜ ስለሆነ ሊቃውንቱ ወደ መሀል ሀገር ማምጣት በበዓላት ውስጥ ያላቸው ተሳትፎና አገልግሎት ትንሽ ደከም ስለሚያደርግና ችግርም ስለሚያመጣ ያንን ግምት ውስጥ በማስገባት ቀድሞ ያልተቻለበት ምክንያት በዚህ መንገድ አቅርቧል። እንግዲህ ጉባኤው በተለይ አሁን ከሚያዝያ 20 እስከ 25 ባለው 4 ቀናት ውስጥ እንዲከናወን ሲወስን መሰረታዊ እንደ መሰረት በመሰረታዊነት ያነሳቸው ጉዳዮች አሉ። በመነሻ የሚያነሳው ምንድነው? ነገረ ሃይማኖታዊና በስርዓተ ቤተክርስቲያን ላይ የሚነሱ የተለያዩ የኑፋቄ የቀኖና ጥያቄዎችን የተነሱ ስለሆነ ይሄ ለመሰባሰቡ ለመገናኘቱ በጣም አስፈላጊ እንደሆነ የቀረበበት መነሻ ሀሳብ አለ። ይሄ በጣም አሳማኝ የሆነ መሆንም የሚጠበቅበት ቀዳሚ ጉዳይ እንደሆነ ይሰማናል እንደ አንድ ክርስቲያን ማለት ነው። ምክንያቱም እኛ በተደጋጋሚ ስናነሳው እንደነበረ ብዙ ደግሞ ምእመናን ከዚህ ሃይማኖታዊ የሆኑ ስርዓታዊ የሆኑ ጉዳዮችን በተለይ ከዶግማ ጋር የሚነሱ ጉዳዮችን በበላይ ቤተክርስቲያን የምትወከለው በግለሰብ ስላልሆነ አይደለ፣ በጉባኤ ስለሆነ የምትወከለው ያንን አጥርቶ ለሚመለከተው አካል ማቅረብ የሚችል ይጠበቅበት የነበረ የሊቃውንት ጉባኤ ስለሆነ ያንን ደግሞ በሚታይ መንገድ፣ በማይታይ መንገድ ሊሆን ይችላል፣ በሚታይ መንገድ ደግሞ ሰው ማየት ስላልቻለና መመልከት ስላልቻለ ትንሽ ሀሳብ የሚነሳበት አጋጣሚ ሰፊ ነበረ። ከዚህ በኋላ ያንን መመለስ የሚቻልበት እድል የሚፈጠር ይመስለኛል። እኔ ምንድነው ማስበው፣ በቤተክርስቲያን ትምህርት እንግዲህ ሁሉ ሰው አይጠየቅም አይደል? እንደ አማኝ፣ እንደ ክርስቲያን፣ እንደ ምእመን የምታምነው አለ፣ የምትረዳው አለ፣ የምትቀበለው የቤተክርስቲያን ድምፅ አለ አይደለ? ያንን ነው የምትኖረው። በአቅምህ ለሰው ልታስረዳ ትችላለህ። ግን እንደ አንድ ሊቅ ወይም ደግሞ እንደ አንድ ተጠያቂ መምህር፣ እንደ አንድ ሊቅ የምትጠየቀው ነገር ሁሉ መመለስ ላትችል ትችላለህ። ደግሞ ላይጠበቅብህም ይችላል። ምክንያቱም ይሄ የዕቅበተ እምነት ስራ መስራት የሚችሉ አጠቃላይ የሚጠየቁት ጥያቄ በምልአት በሚፈለገው ልክ ማለት ነው፣ በሚፈለገው ልክ ምላሽ መስጠት የሚችሉ ሊቃውንት ናቸው መሆን የሚችለው። እና ከዛ አንጻር አንድ ክፍተት ነበረ ብለን የምናነሳው እሱ ነው። የሚጠየቅ ምስክር መሆን የሚችል አካል ዝም ካለ የማይጠይቅ አካል ይጠየቅና ብዙ ጊዜ ችግር ይፈጠራል። አሁን በየሚዲያው የምናየው አይደለም፣ በአንዳንድ ጉባኤያትም ጭምር የምናየው እሱን ነው። መጠየቅ የነበረባቸው ሊቃውንቱ አይጠየቁም፣ ወይም ደግሞ ሲጠየቁ አንዳንዶቹ ዝም ይላሉ። በነገር ላይ በሃይማኖት ላይ ሶስተኛ አማራጭ የሚባል የለም። በመሆንና ባለመሆን መካከል ሌላ ሶስተኛ መንገድ የለም። ያለህ አማራጭ ወይ ምስክር መሆን ነው ወይም ደግሞ አለማመን ነው ያለብህ ማለት ነው። ምስክር ባለመሆንና ምስክር በመሆን መካከል የሚባል ሌላ ሶስተኛ መንገድ የለም። ብዙ ጊዜ ግን በጣም አከራካሪ የሆኑ ጉዳዮች ሲነሱ እንደ አንድ ሊቅ ብትመለከት ደግሞ እንደ ጉባኤም ዝምታ ሲመረጥ ነው የምትመለከተው። ይሄ እኮ አሁን ቅርብ ጊዜ የተፈጠሩ ጉዳዮችም እንደ አንድ ማሳያ መውሰድ ትችላለህ። የበለጠ ደግሞ ከስም ጋር የተያዙ ጉዳዮችን ይቀድሙታል። እንዲህ ብባለስ እንዲህ ብባለስ የሚባል ጉዳይ ይቀድምና የቤተክርስቲያን ሕልውናን አይደለም የምታተኩረው። አየህ፣ ከስም ጋር የተያዘ ጉዳይ ታተኩራለህ ብዙ ጊዜ እና ያንን ችግር የሚፈታበት መንገድ የሚፈጠር እንደሆነ ይሰማናል። በተለይ ከሂደት ጋር ተያይዞ ሁለት ነጥቦችን ነው የተቀመጠው። እንግዲህ በመግለጫ አንተም እንዳየኸው ያለውን ማጽናት እና የጠመመውን ማቅናት፣ የጠፋውን መፈለግ፣ ሊቃውንተ ቤተክርስቲያን ደግሞ እርስ በርሳቸው ማስተዋወቅ፣ ቤተክርስቲያናችን ያለችበት ችግር ለቅዱስ ሲኖዶስ በመነሻ ሀሳብ ማቅረብ የሚቻልበት ሁኔታ እንዲኖር ይሄ አንዱ የቀረበበት መንገድ ትመለከታለህ። ስለዚህ ይሄ ሲሆን ደግሞ የሚጠበቅ ሂደት ደግሞ አለ። እንግዲህ ዝርዝር ማብራሪያ ብዙ የተሰጠበት ነው የሚል አቋም ውስጥ አትገባም አይደለም። በተወሰነ እንደ መግቢያ ሀሳብ ስታየው ግን በተለይ በተለያዩ ሀገሪቱ ክፍል ውስጥ ያሉ ሊቃውንተ ቤተክርስቲያን የሚሰበሰቡበት መንገድ ይኖራል። ግን ይሄ ብቻ በቂ አይሆንም። ለውሳኔ ማቅረብ የሚጠበቅባቸው ብለን ስናነሳ ነበር አለ። ይሄ ከአለባበስ ጋር ተያይዞ ስናነሳ ነበር አለ። ከአንዳንድ ስርዓት ጋር ተያይዞ ይህ ብቻ አይደለም። በአንዳንድ ሀገረ ስብከቶች ጭምር ደግሞ በጣም ሲቸገሩ በሀገረ ስብከት ብቻ ደግሞ መመሪያ ሆኖ የሚቀርብ ጉዳይ ደግሞ አለ። ያ የሊቃውንት ጉባኤ ቢወያዩባቸው በሲኖዶስ ደረጃ ጸድቀው እንደ መመሪያ ወርደው ሁሉ ሰው ይጠቀምባቸዋል እና ከዛ አንጻር ጥሩ ውጤት ሊመጣ የግድ ዓለም አቀፍ ጉባኤ መጠበቅ የለበትም የሚል አቋም እናነሳና ከዛ ውጭ ግን ጥሩ ጊዜ እንደሚከናወን ተስፋ እናደርጋለን። ያ ብቻ አይደለም፣ ቅዱስ ሲኖዶስ ደግሞ ለሚወስናቸው ውሳኔዎችም ጥሩ ጥሩ ግብአትም ጭምር ሊያገኝ እንደሚችልም እንጠብቃለን። በዚህ መንገድ ነው በአጭሩ ማየው።
መልካም ቀሲስ፣ ያው ወደ ቀጣይ አጀንዳችን እንግባ። እንግዲህ ቀደም ብለው ሲያነሱት ከነበረው ሀሳብ ጋር ይገናኛል። አንዳንዴ ያው ሊቃውንት ጉባኤ ትልልቅ ጉዳዮችን እንዲመለከት በአንድም በሌላ ያው ምዕመናንም ሲናገሩ እንሰማለን፣ የቤተ ክርስቲያኒቱ አገልጋዮችም ሲናገሩ እንሰማለን እና አሁን አሁን ላይ ምን አይነት ልምምዶች እየመጣ ነው? በተለይ ሀገረ ስብከቶች ልዩ ትኩረት የሚፈልጉ ማስተካከል የቤተ ክርስቲያናት ስርዓት እየተጣረሱ ነው በሚሉት ጉዳዮች ላይ ራሱ ሀገረ ስብከቱ ኃላፊነት እየወሰደ ያንን ጉዳይ ለጊዜውም ቢሆን ታግዷል፣ ለጊዜው እንደዚህ አይነት ነገር እንዳይደረግ ተደርጓል የሚሉ ጉዳዮችን ሲያደርግ እንሰማለን፣ እያየንም ነው ያለነው እና ምናልባት ቀደም ሲል እርሶ ሲያነሱት ነበረ የሊቃውንት ጉባኤ እንግዲህ እንደዚህ አይነት ጉዳዮች ላይ መፍትሄ መስጠት ከቻለ እንደ ሀገር እንደ ቤተክርስቲያን አንዲት ነች እንደሚባለው ሁሉ በሁሉም ሀገረ ስብከት እኩል ተግባራዊ መደረግ ይችላል ብዬ አምናለሁ። ምናልባት እንግዲህ ከዚህ ጋር ተያይዞ ያው አዲስ አበባ ሀገረ ስብከት ከሰሞኑን አንድ መረጃ አውጥቷል። እሱ እንግዲህ በተለያዩ ሚዲያዎችም ጭምር እየተዘገበ ነው ያለው። በተለይ አገልጋዮች እንግዲህ ወደ አገልግሎት ሲገቡ የእጅ ስልኮቻቸውን ይዘው እንዳይገቡ መከልከሉን ነው የአዲስ አበባ ሀገረ ስብከት ያሳወቀው። ምናልባት ቀሲስ እንግዲህ እንደሚታወቀው በተለይ አዲስ አበባ ሀገረ ስብከት ከቅርብ ጊዜ በኋላ እነዚህ ትልልቅ በዓላት ሲመጡ የበዓላት አከባበር ላይ መመሪያዎችን ያስተላልፋል። እንደዚሁም ደግሞ ጾም ሲመጣም ከጾሙ ጋር ተያይዞ በቅድስት ቤተክርስቲያናችን ስርዓቱ እንዳለ ነው፣ ቀድሞም የነበረ ነው። ግን ያ ስርዓት ሂደቱ ምንድነው መምሰል አለበት የሚለውን ነገር በተደጋጋሚ በመግለጫም እንደዚሁም ደግሞ ደብዳቤን በመላክ በየደብራቱና ገዳማቱ ተግባራዊ እንዲደረግ መመሪያዎች ሲሰጡ እንሰማለን እና ምናልባት ግን ከዚህ በፊትም የነበሩ ልምምዶች አሉ። ያ ደብዳቤ ከደረሳቸው በኋላ አድባራቱ፣ አጥቢያዎቹ እንደዚህ አይነት ጉዳዮችን ተቀብለው በምን መልኩ ነው የሚያስተናግዱት ጉዳዮችን የሚለውን በትኩረት መመልከት ነው የሚሻው። ምናልባት እንግዲህ ቀደም ሲል ካስታወሱ ከሆነ አብይ ጾም ከመግባቱ በፊት የአዲስ አበባ ሀገረ ስብከት መግለጫ ሰጥቶ ነበረ። ቤተክርስቲያኑ የየዕለት የሰዓታቱን ማህሌቱን፣ ቅዳሴውን በአግባቡ ሰዓቱ ተጠብቆ እንዲገባና ስርዓቱ እንዲከወን ምዕመናን ደግሞ በየአጥቢያቸው ሄደው ከስርዓቱ ተሳታፊ እንዲሆኑ መልእክት ተላልፏል። እንግዲህ እሱ መመሪያ ወርዷል። ከሱ ጋር ግን ተያይዞ አንደኛው የተወያዩበት እንግዲህ ሊቃውንቱ ተገናኝቶ ሲወያይበት የቆየው ብዙዎቻችን የምናነሳው ነው ደጋግመን፣ እነዚህ የእጅ ስልክ አጠቃቀም ስርዓታችን በጣም ወጣ ያሉ ነገሮችን ይዞብን እየመጣ ብዙ እንግዳ ነገሮችን እያስተናገድን ቆይተናል በቤተ መቅደስ ውስጥ። ስለዚህ አሁን ላይ አገልጋዮች ይዘው እንዳይገቡ የሚል እግድ እንግዲህ አዲስ አበባ ሀገረ ስብከት አውጥቷል። ተግባራዊነቱን መፈተሽ ይፈልጋል፣ ማየት ይፈልጋል። እንግዲህ ተወያይተውበት ስለሆነ ያው ብዙዎች ፈቃደኛ ይሆናሉ። ግን እኔ አገልጋዩ ጋር ብቻም ሳይሆን ያው ምዕመናን ጋርም ከፍተኛ ክፍተት እንዳለ ይታወቃል። አሁን አሁን ላይ እንደው አገልጋዩ በጣም ትልቅ አገልግሎት ነው። በኋላ እርሶ የሚጨምሩበታል። በተለይ ደግሞ ቅዳሴ ላይ ስናይ ለምዕመናን ብዙ ተስፋ መቁረጥም ጭምር ጭላንጭል የሚሰጡ ብዙ ምልክቶችን አይተናል። እንግዲህ እንደሚታወቀው ያው በቤተ ክርስቲያናችን የዚህ የቴክኖሎጂ አጠቃቀምን በተመለከተ የወጣ ምንም አይነት መመሪያ የለም። ከዛ በኋላ የአዲስ አበባ ሀገረ ስብከት ብፁዕ አቡነ ሄኖክ እንግዲህ አንድ መልእክት ማስተላልፈው ነበር። እንደው ወጥ የሆነ መመሪያ ስለሌለ ቴክኖሎጂውን እንዴት እንደምንጠቀም አጠቃቀሙ ላይ ሕገ ወጥ የሆኑ ተግባራት ይበዛሉ የሚል ነገር ነው የተመለከትነው። ያው ዘመን ያመጣው ነገር ነው ይሄ። በተለይ አሁን አሁን የመጡት የዚህ የዩቲዩቡ የቲክቶኩ platform ብዙዎችን ካህናት ጭምር ቅዳሴም እየቀደሱ በሰልፊ ፊቶቻቸውን የሚያሳዩ ጭምር ካህናት በቤተ ክርስቲያናችን እየመጡ እንደሆነ ተመልክተናል። ብዙዎቹ እያዘኑ ከዛ በኋላ ደግሞ ጥምጣም አድርገው ደግሞ ካህናቱ ይቅርታ እኔ እንትን አልመሰለኝም ስህተት አልመሰለኝም ደግሞ የሚሉም ተመልክተናል። ምናልባት አንዳንዶቹ እንደው ባለማወቅ ያደረጉ ናቸው። አንዳንዶቹ ደግሞ ቢዝነስም መስሪያ ስለሆነ ዩቲዩብ ጭምር ሰዎችን በመቅጠር ዩቲዩብ ጭምር የሚሰሩ ካህናትም ጭምር እንዳሉ ተመልክተናል። ስለዚህ እነሱ ምዕመናን መግባት የሌለባቸው ቦታ ላይ የሚቀርጽላቸው ማለት ነው፣ መግባት የሌለባቸው ቦታ ላይ ገብተው እንዲቀርጹ ጭምር ሲያመቻቹ ተመልክተናል። ምናልባት እንግዲህ በየአጥቢያው አሁን ላይ ቅዳሴ አስቀድሶ እንደው ፊት ለፊት ቅዳሴ የሚካሄደውን ቅዳሴ ለመመልከት በሚያዳግት መልኩ በጣም ብዙዎች ካሜራ ደቅነው የእጅ ስልኮቻቸውን ደቅነው ቀረጻ እየተካሄደ ነው። አይ እዚህ ጋር ተነሱ በሚል ከምዕመናን ጋር አምባጓሮ ሲፈጥሩ ነው የምናየው። እንግዲህ ብዙ ጊዜ ተመልክተው ከሆነ ቀሲስ ያው እርሶ በደንብ ይሄንን ይረዱኛል። መግቢያዎች ላይ የእጅ ስልኮቻችሁን silent አድርጉ፣ አጥፉ፣ እንደዚህ አይነት የሚሉ መመሪያዎች ሲለጠፉ እንመለከታለን። እሱን ደግሞ ተላልፎ ምዕመናኑም ይገባል። ግን መሪዎቻችን ደግሞ ወይ ደግሞ ታላላቆቻችን የምንላቸው ደግሞ በዚህ ጉዳይ ላይ ብዙ ስህተቶች ሲፈጽሙ እናያለን። እና ስለዚህ እንደዚህ አይነት ጉዳዮች ልክ ነው፣ በተለይ ሕግና መመሪያ ይፈልጋል። አንዳንድ እንደዚህ አይነት ነገሮች ይከለከላል። አሁን የወጣው መረጃ እንደሚያሳየው ከሆነ ለአብይ ጾም ነው በሚል የአብይ ጾም ምክንያት በማድረግ የሚደረጉ ስርዓቶች ላይ እንግዲህ ውይይት ሲደረግ ነው አንድ ጉዳይ ይሄ ተነስቶ አዲስ አበባ ሀገረ ስብከት ውሳኔ የወሰነው ማለት ነው። ምናልባት ነገ እንግዲህ አብይ ጾም ይጠናቀቃል። ሲጠናቀቅ እንደዚህ አይነት ነገሮች ይቀጥላሉ ወይ? ወደ ምዕመናንስ እንዴት ነው የሚመጣው? አሁን ብዙዎች ያው ተደስቷል። እሱ የሚያሳየው እንግዲህ ይሄ ማህበራዊ ሚዲያው ላይም እንደዚሁም ደግሞ በተለያዩ ሚዲያዎች ጉዳዩ እየቀረበ ብዙዎች አስተያየት እየሰጡበት ነው ያሉትና የብዙዎቹን አስተያየት እንደተመለከትን ከሆነ በጣም ብዙ ሰው አምልኮ መፈጸም ነው የሚፈልገው። በተለይ ስርዓተ ቅዳሴ ሲካሄድ አምልኮት የምንፈጽምበት ሰዓት እስከሆነ ድረስ ሁላችንም የእጅ ስልኮቻችንን ቁጭ አድርገን ገብተን ነው ከቅዳሴው መሳተፍ አለብን የሚሉ ብዙ አስተያየቶች እየተሰጡ ነው ያሉትና የምትመሩን ሰዎች ይሄን መከልከል ሳይሆን እናንተ ቀድማችሁም ይሄን ጉዳይ ማድረግ የለባችሁም የሚል ነገር ነው። ምናልባት የንግስ ነገ የንግስ በዓላት ላይ እነዚህ የአደባባይ በዓላት ላይ የሚታዩ ልምምዶች እየሰፉ እየሰፉ መጥተው ነው ተንከባለው ወደ ቤተ መቅደሱ አገልግሎት ወደ ውስጥ አገልግሎት የገባውና ነገ ምናልባት በሚስጥር የሚከናወኑ የቤተ ክርስቲያናችን አገልግሎት እንደው በሰርግ ላይ እንኳን እነዛ ሚስጥራት በሚከናወኑበት ሰዓት ካሜራ የሚዘጋበትን ሰዓት የማያውቁ ብዙ ሰዎች እየገቡ በዚህ ሰዓት ቀረጻ እያካሄዱ ነውና ምናልባት ሚስጥራትም የቤተ ክርስቲያናችን ሚስጥራትም ነገ የማይቀረጹበት ነገር የለም። እንደው ይሆናል ተብሎ ራሱ ዩቲዩበሩም ቲክቶከሩም ገብቶ ይስራ ከተባለ ራሱ ለነሱም ሌላ ስልጠና ያስፈልጋል ብዬ ነው የማምነው። ራሱ አሁን እኔ ዲያቆን ከሆንኩኝ ወይ አንድ ቤተክርስቲያን የማገለግል ካህን ከሆንኩኝ ዩቲዩብ ቢኖረኝ የምቀጥረው ባለሙያ ቅድስት ቤተክርስቲያንን ምን ያክል የተረዳ ነው፣ አገልግሎቷን ምን ያክል የሚያውቅ ነው፣ በስርዓት ውስጥ የሚኖር ነው ወይ? አንዳንዶቹ እኮ በጣም በሚያሳዝን ሁኔታ ነጠላ እንኳን ሳይለብሱ አለባበሳቸው ከስርዓተ ቤተክርስቲያን በጣም የወጣ የሆነ ግን የአባንትና ካሜራማን ነኝ የሚል ሰው እያገኘን ያለ ነው በየቤተ መቅደሱና እንደዚህ አይነት ነገሮች እርምጃ መወሰዱ ይበል የሚያስብለው ይሄ ሁላችንም ምናልባት ነገ አዲስ አበባ ሀገረ ስብከት ወርዶ በየአጥቢያ ተግባራዊ መደረጉን የሚፈትሽ አይሆንም፣ ግን ምዕመናን የበኩላችንን መወጣት ይገባናል ብዬ አስባለሁ። ስለዚህ በተለይ በየአጥቢያው የሚገኙ ላፈጻጸሙ ማህበራት፣ የሰንበት ትምህርት ቤቶች አብይ ጾም ላይ ብቻም ሳይሆን እንደዚህ አይነት ልምምዶች አድገው በስፋት ቤተክርስቲያናችን ላይ እንደው ከቅዳሴ የምናገኘውን በረከት እንድናገኝ ትልልቅ ስራዎች መሰራት መቻል አለባቸው ብዬ ነው የማስበው። ምናልባት ቀሲስ እርስዎ ካህን እንደመሆኑ መጠን የሚጨምሩት ነገር ብዬ የማስበው ቅዳሴ ላይ ሁሉም ነገራችን ይሳተፋል ይባላል አይደለ? በብዙ ነገሮቻችን ነው ቅዳሴን የምንሳተፈውና ምናልባት እነሱን ነገሮች አይሰርቁንም ወይ? እንደ ምዕመናን ራሱ ስንገባ እንደው ካህናት እንዲህ ተባሉ እሰየው ከማለት በዘለለ እኔ እሳ ገብቼ እዛ ውስጥ ስልክ ስጠቀም እንደዚህ አይነት ቀረጻዎችን ሳካሄድ ምን ይሆን ማጣው ከቅዳሴው ተካፍያለሁ ማለት ይቻላል የሚሉ ጉዳዮችን እርስዎ ቢመለከቷቸው።
መልካም። እሺ፣ የአዲስ አበባ ሀገረ ስብከት ጥሩ የሆነ ለቀጣይ ጊዜ እንዲያውም እንደ እንደ መመሪያ እንደ ማዕቀፍም ሊሆን የሚችል የመነሻ መመሪያ አዘጋጅቷል ብለን ነው የምናስበው። ጥሩ ነው። እንደምታውቀው ነው እንግዲህ ከስልክ ጋር ተያይዞ በጣም ከባድ የሚባል ችግር እንዳለብን ነው የሚሰማኝ እኔ አሁን። ምክንያቱም ብዙ ሰው በዓላትን ሊያከብር ይመጣል፣ ግን በዓል አክብሮ አይሄድም። ስለዚህ ስልኩ ነው በዓል የሚያከብረው እና ስልኩ ድቅን አድርጎ ሰው አጠቃላይ ያለበት ሁኔታ በተመለከተ ነው የሚያየው እንጂ እንደ አንድ አማኝ እንደ አንድ ምእመን የሚተላለፈው ትምህርት ሰምቶ ስርዓተ ቅዳሴ ተሳትፎ ከቤተ ስርዓትም ጭምር ተሳትፎ የሚወጣበት ምንም መንገድ አሁን እየቀነሰ መጥቷል። እና በውጭ በኩል በምእመኑ ዘንድ ደግሞ ያለው ጉዳይ ወደ አገልጋይ ደግሞ ሲያልፍ ታየዋለህ፣ ማህሌት ላይም ትመለከተዋለህ። እንግዲህ አስብ፣ አንዳንድ ሁሉ አይደለም፣ በእርግጥ ላይ ሁሉ አይደለም፣ ግን በጣም ጥቂት የሆኑ ጉዳዩ አለፍ ብለው ሲዳፈሩ ታያለህ። እና በቤተክርስቲያን ላይ መደረግ ከሌለባቸው ጉዳዮች መካከል አንዱ ይህን ነው። በውጭ የምናደርጋቸው የተለመዱ ጉዳዮቻችን በቤተክርስቲያን የማናደርጋቸው ብዙ ጉዳዮች አሉ። እንዲያም አብዛኛው እንደዛ ነው በነገር ላይ። ለዚህ ውጭ የምንጠቀምባቸው ነዋያት ውስጥ መጠቀም የሚችልበት እድል በጣም ማነስ አለበት። አንዱ በቤተክርስቲያን የስርዓት አምልኮ ማዕከል ላይ የምንጠቀምባቸው ጉዳዮችን የሚያሳንፍበት ሁኔታ ስለሚፈጠር ማለት ነው። ከምንም በላይ ደግሞ እንግዲህ አስብ፣ ከሌሎቹ በቤተክርስቲያናችን ላይ ካሉ የስርዓት ማነው የአምልኮ ስርዓቶች ባለፈ ትልቁ የሚባለው ቅዳሴ ነው አይደለም? በቅዳሴ ጊዜ ደግሞ እንግዲህ አስብ፣ ሰው ፎቶ ሊያነሳ ይችላል። ሊቃውንቱም ልክ እንደዛ ሊያደርጉ ይችላሉ። ካህናትም የሚያደርጉበት አጋጣሚ ይፈጠራል። በተለያዩ format እኮ አይተናል። Live ላይ ገብተው ቅዳሴ እየቀደሱ እያለ ገብተው ራሳቸው የሚያሳዩ ሰዎች ነበሩ። በጣም አነጋጋሪ የሆነ ግን ይሄ የጥቂት ሰው ጉዳይ እንዳይመስልህ በየቦታው ብዙ ሰው እንደዛ እንደሚያደርግ ማሳያ ነው። ችግሩ ደግሞ ምንድነው ካልከኝ አሁን በመመሪያ ካልቆመ፣ በመመሪያ ካልተገደበ፣ መፍትሄ ካልተሰጠው በቀር ወደ ሌላ ችግር ነው እያደገ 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 የሚሄደው። እና አንድ ሰው ወደ ቅዳሴ ሲመጣ ሁለንተናው ነው የሚሳተፈው፣ አገልጋዩ ምእመኑ በነገር ላይ ሁሉ ማለት ነው። እና ሁለንተናው መሳተፍ የሚችልበት አቅም ይገደበዋል። ከዛም ብቻ እንዳይመስልህ ሁለንተናው ደግሞ አሳትፎ የሚቀበለው ጸጋ ጭምር እንዳይቀበል ይከለክለዋል። ደግሞ እንደገና መቅሰፍትም ደግሞ አለው። እንደምታውቀው ነው። መንፈሳዊ መመሪያ ተከትለ ማድረግ ያለብህ ጉዳይ ሳታደርግ ስትቀር ደግሞ የሚከብድ ብዙ ጉዳዮች ደግሞ አለ። እና ያንን መቀረፍ የሚቻልበት ሁኔታ እንዲኖር አዲስ አበባ ሀገረ ስብከት የሄደበት ሁኔታ በጣም ጥሩ የሚባል ደስ የሚያሰኝ ለቀጣይ ጊዜ ደግሞ ቋሚ መመሪያ ጭምር መሆን የሚችልበት መንገድ ቢፈጠር ብለን እናስባለን። በተለይ ደግሞ እንደምታውቀው እንግዲህ አሁን ከአብይ ጾም ጋር ተያይዘ መመሪያ ያውጣ እንጂ ዘለቄታዊ መሆን እንደ አዲስ አበባ ዘለቄታዊ መሆን ከቻለ ብዙ መነሻ አዲስ አበባ አይደለ ብዙ ጊዜ ዋና ከተማ መነሻው አይደለ ከዛ ነው ጉዳዩ እየሰፋ የሚሄደውና ቢያንስ አዲስ አበባ በዚህ መንገድ ላይ ጉዳዩ የሚስተካከል ከሆነ ሌሎች ደግሞ ሀገረ ስብከቶች ያን ጥሩ ተሞክሮ መውሰድ የሚችሉበት መንገድ ይኖራል። ብፁዕ አቡነ ሄኖክ ደግሞ እንደተናገሩት ሀሳቡ እንዳቀረቡት በቤተክርስቲያናችን ላይ የቴክኖሎጂ አጠቃቀም በተመለከተ ወጥ የሆነ መመሪያ የመመሪያ ማዕቀፍ እንደሚያስፈልግ ሀሳብ አቅርበዋል። እና ያንን እንግዲህ ወደ ቅዱስ ሲኖዶስ ወስዶ ጉዳዩ አጀንዳ ማድረግ የሚያስፈልግ ይመስለኛል። ቀላል ነገር ሆኖ የሚቀርብ አይደለም። ምክንያቱም መሰለህ አንድ ጉዳይ ልክ ያልሆነ ጉዳይ በጊዜ ካልቆመ ብዙ ልክ የሆነ ጉዳይ ያፈርስብሃል እና ለመገንባት ነው የምትቸገረው እንጂ ለማፍረስ በጣም ቀላል ነው ብዙ ጊዜ አይደለ። የፈረሰ ነገር ደግሞ ልገንባ ብትል ብዙ ዋጋ ያስከፍልሃል። በተለይ ደግሞ ከስርዓት ጋር ተያይዞ በጣም አደገኛ ነው የሚሆነው እና ልክ ያልሆነ ጉዳዮች ልክ መስለው የሚታዩበት ሁኔታ ይፈጥራል እና ያንን መስተካከል የሚችልበት እድል የምናገኝ ይመስለኛል። ባይሆን መረሳት የሌለበት ጉዳይ ምንድነው? አገልጋዮች የእጅ ስልኮቻቸው ይዘው ወደ ቤተክርስቲያን ወደ ቤተ መቅደስ እንዳይገቡ ከተከለከሉ የእጅ ስልኮቻቸው ማስቀመጥ የሚችሉበት ቦታ መስተካከል ደግሞ አለበት። በየአጥቢያው እንዳይጠፋባቸው ስልኮቻቸው እንግዲህ ይዘው ወደ ቤተክርስቲያን የሚመጡ ከሆነ ስልኮቻቸው አስቀምጠው አገልግሎቱ ጨርሰው መውሰድ የሚችሉበት እድል እንዲፈጠር ያንን ሁኔታ ማስተካከል ማመቻቸት ያስፈልጋል ይመስለኛል። አፈጻጸም ላይ ሲመጣ ይህንን አንዱ የሚከናወን ብለን እናስባለን። ከዛ በዚህ ብቻ ባይወሰን ሌሎች ጉዳዮችም ጭምር አሉ። ለምሳሌ ወደ ቤተክርስቲያን ስንገባ ልናሟላቸው የሚገቡ ጉዳዮች እንዲያውም አንዳንድ አጥቢያ ላይ እንደ ችግር ሆኖ ይቀርብ ነበረ። በካልሲ መግባት አለመግባት አከራካሪ ሆኖ የሚቀርብበት ጊዜ ነበረ። ይሄ በጣም ችግር ሲሆንባቸው ይሄ ወደ መተቸት ወደ መነቃቀፍ ጉዳይ አምጥቶ ነበር እና ወጥነት ያለው አሁን ያለን የቤተክርስቲያናችን የአገልግሎት የአምልኮ የስርዓት ሁኔታችን በተመለከተ ማስቀጠል የሚቻልበት አቅም ለመፍጠር እንደዚህ መመሪያ እያዘጋጁ እየፈቱ እየፈቱ መሄድ ምንም አማራጭ የሌለው ጉዳይ ደስ የሚያሰኝ ሊበረታታ የሚገባ ነው ብለን እናስባለን። ይሄ ደግሞ ከአፈጻጸም አንፃር የሚጠበቅብን ይሄ ነው አይደለ? ማህበራት አሉ፣ በበላይነት ደግሞ ሰንበት ትምህርት ቤቶች አሉ። ትልቁ ነገር ደግሞ ራሱ አገልጋይ ነው። ራሱ አገልጋዩ ጉዳዩ ልክ እንዳልሆነ፣ ይሄ የመጣንበት መንገድ ልክ እንዳልሆነ አምኖበት ለመመሪያው አፈጻጸም ቀዳሚ አካል መሆን አለበት ብለን እናስባለን። ሌሎች ሀገረ ስብከቶችም ይህንን ጉዳይ ቢወስድ የሚል ሀሳብ አለኝ። እኔ ይበቃኛል።
ጥሩ ቀሲስ፣ ያው ሰፊ ጉዳይ ነው የሚይዘው ይሄ ጉዳይ፣ ያው ብናወራበት ብዙ ነገሮችን ስንመለከት ስናይ ቆይተናል። ምናልባት እኔ ቀሲስ እንደው የተወሰነች ነገር ልጨምር እዚህ ላይ። ያው እንደሚታወቀው 2012 ላይ የኮቪድ ወረርሽኝ ተከስቶ ነበርና ያ የኮቪድ ወረርሽኝ መከሰቱ እንግዲህ በተለይ ቅዳሴ በቴሌቪዥን በየቤታችን እንግዲህ ቴክኖሎጂን በመጠቀም እንዲደርስ ሆኗል። ምናልባት እሱ የዛን ጊዜ ያው ቴክኖሎጂ መልካም አጋጣሚ ፈጥሮልናል፣ ግን የነበረው አብሮነታችን ይሄ በአካል ግንኙነት ተከልክሎ ስለነበረ ነው።
ምናልባት እችኛው ሄኖኬ፣ ምናልባት ይሄ ከችግር ይሄ በቃ ማለት ከመጥፎ ምንድነው ከመጥፎ መጥፎ የሚባል የሚሻል መጥፎ ትምህርት የለም። ከዛ አንጻር ነው እንጂ በነገር ላይ አንድ ሰው የሚሄደው ቅዳሴ ለመታዘብ አይደለም። አየኸው፣ እንደዛ አይደለም የሚሄደው፣ ከቅዳሴ በረከት ለመቀበል የጌታ ስጋና ደም ለመቀበል ነው የሚሄደው። አየኸው፣ ስለዚህ በርቀት ከማትከታተላቸው ስርዓቶች መካከል አንዱ ቅዳሴ ነው ማለት ነው። ሌላ ልትከታተል ትችላለህ፣ ልታይ ትችላለህ። በጊዜው ግን የነበረ አማራጭ ይህን ማድረግ ነው። ግን ቢሆንም የነበረውን ጉዳይ ከመጠቀም አንጻር ቴክኖሎጂ ያገዘበት ሁኔታ አለና ምናልባት ሰዎች እንደ በጎ ነገር ብቻ ወስደው እንዳይቀሩ።
አዎ አሁን ተው ሲባሉ አብዛኞቹን የሚያቀርቧት ምክንያት እሷን ስለሆነች በተለይ ይችን ነው።
እቺ ነች።
ሰዎች በተለያየ ምክንያት ቤተክርስቲያን መምጣት አልቻሉም።
እቤት ላስቀድስ የሚሉ ሰዎች አልገጠሙም። ከዛ በኋላ
እነዛ ልምምዶች ለእነዚህ ሰዎች ጥሩ ምክንያት ሆኗል። ግን ያ የሆነው ቀደም ሲል እርስዎ ባነሷቸው ብዙ ምክንያቶች ነው። የቤተ ክርስቲያን አባቶቻችንም ቁጭ ብለው ብዙ መክረውበት ምን ሊመጣ ይችላል፣ ምን ሊያስቀርብን ይችላል የሚለውን ጉዳዮች ሁሉ ተነጋግረው ነው። እንደው ቀሲስ ያው የስሜት ሕዋሶቻችንም ጭምር የሚሳተፉበት ነው አይደለ ቅዳሴ።
ይሳተፋሉ።
ስለዚህ ከቅዳሴ ከመቅረታችን ብዙ ነገር ነው የምናጣው። ያ ደግሞ ብቻ አይደለም፣ ተገኝተን ደግሞ የእጅ ስልኮቻችንን ስንጠቀም ብዙ በረከት እናጣለን። እርስዎ እንዳሉት ምናልባት ግን ያው እንደው ምን ይላሉ እናቶቻችን ታላቅ አይጥመም ይላሉ ሲያሳድጉንም አይደለ።
እውነት ነው።
ምናልባት ታላላቆቻችን ምሳሌዎቻችን ብለናቸው በቤተ መቅደሱ በሰርኩ በቅዳሴው የተሰየሙት ልዑኩ ግን እዚህ ተግባር ውስጥ ፈጽሞ መገኘት የለበትም። ይሄ እንደው እንደ መመሪያ መውጣት የለበትም ነው የሚያስተምሩን። ነገ አትሮኖስ ላይ ቆመው የሚያስተምሩን አባቶቻችን ስጋው ደሙ ተቀበሉ፣ ቅዳሴን ቀራኒውን እያሰባችሁ አስቀድሱ የሚሉን አባቶች ስልክ እየቀረጹ እኛ እንደ ቀራኒውን ልናስብ እንችላለን የሚል ትውልድ እየፈጠርን መሄዳችን አይቀርምና እንደው ከሚገኘው ገንዘብ በላይ ያው ትልቁ ገንዘባችን ትልቁ ክብራችን ክርስቶስ ነውና እሱን ለመውረስ ደግሞ መንግስተ ሰማያትን ለመውረስ የሚያስችል ትልቁ ስጋው ደግሞ የሚፈተትበት ቦታ ላይ ይሄ ተግባር እንዳይፈጸም የሁላችንም ድርሻ በሚገባ መወጣት ይኖርብናል። ይህንን ስናደርግ አባቶቻችን ላይ ብቻ ጣቶቻችንን መጠቆም የለብንም። የተለያዩ ጉዳዮችን ስናይ እዛ ጋር ፎቶ አንስተን ወይ ደግሞ ቪዲዮ ቀርጸን የምናስተላልፍም ብዙዎች ነን እና ምናልባት በተለይ ከቅዳሴ ስርዓት አምልኮት ከምንፈጽምባቸው ቦታዎች ላይ የሚገኝ ገንዘብ በረከት ይዞ ይመጣሉ ቢባል መቅሰፍት ይዞ የሚመጣ ነው የሚሆነውና ይህንን የምናደርግም ምዕመናን በዚሁ አጋጣሚ እንደው መመሪያው ለእኔ አልወጣም ለአገልጋዮች ነው በሚል የእጅ ስልኮቻችንን ይዘን ወደ ቤተ ክርስቲያን አገልግሎት ባንገባ አባቶቻችንን ደግሞ በዛ ብናግዛቸው የሚል መልእክት ነው የሚኖረን። በዚህ አጋጣሚ እንጨርሳለን። እዚህ ጋር ቀሲስ ጥሩ።
መልካም፣ ይበቃናል። እሺ።
ክቡራንና ክቡራት ተመልካቾቻችን ለዛሬ ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳ መርሃ ግብር የተመለከታችሁትን ይመስል ነበር። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።